ልጁ በጣም ሲታይ ሷሊህ ነው። በሰው ዘንድ በጣም ተወዳጅ ነው። በተለይ በእናቴ በቃ the best ነው። ከወለደችው ልጇ በላይ ነው እሷ ማለት ነው። እሱ ከሌለ እንደዚህ አይሆንም፣ እሱ ከሌለ ካልመጣ ምናምን ምናምን እስኪባል ድረስ ጓደኞቼ ትዳር ያንቺ ትዳር የእናትሽ የሆነ በቃ ከምታደርጊው ከምትለፊላት አንጻር ዱዋሽ ደረሰ፣ ዱዋዋ ደረሰ፣ እንደዚህ አይነት ሰው አገኘሽ ምናምን የሚባል ልጅ ነበር። እና አመት ትዳር አለም ላይ ቆየን። ከዛም ያው ልጅ ተፈጠረ፣ ነገርኩሽ። ልጄ መቆየት የቻለው ለአንድ ቀን ነበረ። ያው መጀመሪያ የመታፈን አደጋ ስለነበረው ከአንድ ቀን በላይ መቆየት አልቻለም እና ሞተ። ያው ህይወት ይቀጥላል። ማንም ታስተናግጃለሽ
አይዞሽ።
እና
ፈጣሪ ያለው ነገር ብቻ ነው በህይወታችን የሚሆነው። ፈጣሪ አይሳሳትም።
እውነት ነው።
በትም የወሰደበትም ምክንያት ስላለው እሱን ደግሞ እኛ ለምን የማለት መብት ስለሌለን በቃ መብትክ ነው፣ አንተ ሰጠኸኝ፣ አንተ ወሰድከው ብለሽ መጽናናት አለብሽ። አይዞሽ።
እና ከዛም በኋላ በሆነ አጋጣሚ ስራ እኔ ነገርኩሽ ስፌት ነው የምሰራው። በስራ አለም ላይ ነው የተገናኘ ነው። እኔ ሀሳባችን ስራ ማስፋት እና ማስፋት ነው። በትልቁ ስራ መስራት፣ ቢዝነስ መስራት ነው አላማችን። እና የሆነ ሰዓት ጓደኛዬ ትወልድና ልጇ የሳምባ ምች አለበት ተብሎ ሐኪም ቤት ታድራለች። አራስ ናት። እና ጠየቅኩት፣ አስፈቀድኩት። እንደዚህ እንደዚህ እኮ እሷ አራስ ናት፣ ቁጭ ብላ ማቀፍ አትችልም፣ ልጅቷ ሐኪም ቤት ተኝታለች። ነው ችግር የለም ሂጂ አለኝ። እና ሂጂ አለኝ። ሄድኩኝ። 2 ቀን አደርኩ እዛ። እሱ መጥቶ ከስራ መልስ መጥቶ እያየን ምግብ የሚያስፈልግ ነገር ምናምን እያደረገ 2 ቀን ቆየሁኝ። በሶስተኛ ቀን በቃ ብርዱም አልቻልኩትም፣ እግሬ አመመኝ። አንደኛው ሲንጀር ላይ ቁጭ ብዬ ስለምውል ብርዱ ምኑም ተጨማምሮ እግሬን አመመኝ። እግሬ ሲያመኝ ወደ ቤት ተመለስኩና እሱ already ተኝተዋል፣ ማታ ነው። እኔ ደግሞ እግሬን ስላመመኝ በውሃ ዘፍዝፌ የእኔ ስልክ ቻርጅ ዘጋ። የእሱ ስልክ check ሳደርግ ብዙ ነገራቶችን አየሁ። ከዛ በፊት ግን ማለት ነው እንደዚህ ሴቶች ተሰብስበን እያወራን የሆነ app screen ውስጥ ጨምረሹ የፈለግሽው አይነት ነገር ለምሳሌ ዋትሳፕ ምንሽ ምንሽ የምትቀብሪበት app ነበረ እና እሱ
የምትቆልፊበት ወይ
ቆልፈሹ እንትን የምትይው እና ያንን ነገር እሱ ላይ አድርጌዋለሁ።
lock ማድረግ
ምክንያቱም የሆነች ልጅቷ እንደዚህ እንደዚህ እኮ እንዲህ እንዲህ አገኘሁበት ስትል ያው እኔም ልሞክረው፣ እኔ ጓደኞቼ ግን አንቺ ግን ወላሂ እንዳትሞክሪ፣ ምክንያቱም እንደ አንቺ አይነት ሷሊህ ባል ማንም አያገባም ይሉኛል። ምክንያት ጓደኞቼ ሁላ ቢመጡ አንድ ቀን ቀና ብሎ አይቷቸው አያውቅም። ለምንድን ነው ግን አይሰለችሽም? ከእሱ ጋር እንዴት ነው የምትግባቢው? እንዴት ተግባብታችሁ ነው ትዳር የመሰረታችሁት? አያወራ አይተነፍስ በምን ኧረ እባካችሁ ከኔ ጋር ያወራል ምን ሆናችሁ ነው ምናምን ስላቸው ይሄ ሁሌ ዝም እንዳለ ነው። እኛ ሳይሆን አሰላሙ አለይኩም ብቻ ነው የሚለን። ምን ሆኖ ነው ግን አይደብርሽም? ቤት ቤት እሱ ከእሱ ጋር ስትሆኝ መስሏችሁ ነው እንጂ በጣም ያወራል የሚባል ልጅ ነው። እና ያን app በአጋጣሚ ነው ዝም ብዬ ከፈትኩት። ያ app ውስጥ automatic record አለው እና በቃ አቡ ምን ልልሽ እንደምችል አላውቅም። በቃ የሆነ ዱቡዳ ወረደብኝ። ምሽት ነው፣ ማላውቀው ስሜት ተሰማኝ፣ ደነገጥኩኝ። ያየሁትን ነው አልኩኝ፣ እሱ አይደለም አልኩኝ። ድምፆቹን ከፍቼ ማዳመጥ ጀመርኩ። የሰማኋቸው ነገራቶች ይሄ ናቸው ልልሽ አልችልም። አንድም አይደለችም፣ ሁለትም አይደለችም፣ ከሶስትና ከአራት በላይ ሴቶች ያወራል። በዛ ላይ ደግሞ የሚያወራቸው ቃላት እሱ ከአንደበቱ ይወጣል ወይ እስክትይ ድረስ በጣም በቃ የሚያስጸይፍ ቃላት እየተናገረ ከአንዷ እንደውም በቃ የሌለ ማለት ነው ያወራሉ። ደነገጥኩ። ምን አባቴ ልሁን እንዳልጮህ ደግሞ ቤታችን ከቤተሰቦች ሰፈር ነው፣ ጎረቤት ያቀኛል፣ ያደግኩበት ሰፈር ነው እና የሆነ ነገር ከተሰማ ዞሮ ዞሮ ያው ቤተሰቦቼን ይነካል፣ እኔን ይነካል ምናምን ይባላል ብዬ ያንን እንትን አወጣሁኝ። ወደ ስልኬ ኮፒ አረግኩኝ፣ ወደ memory copy አረግኩኝ እና ቀሰቀስኩት። ስቀሰቅሰው አልነሳም አለኝ። አልነሳም ሲለኝ መጨረሻ ላይ ማታ ማታ ሌሊቱን ሙሉ ሲያወራት ያደረው ልጅ ጋር ደወልኩ። Hello። ከዛም ልክ ስታነሳው በሱ ስልክ ስለደወልኩ ደግሞ ዛሬም ጀመረ ልተኛበት ምናምን አለችው። እኔ ነኝ አልኳት። ማነሽ አንቺ ምናምን የምታወሪው ሰውዬ ባለቤት ነኝ፣ አንቺ ማነሽ? ስልኩን ዘጋችብኝ። እንደዛ ሳወራ ሰማና ብድግ ብሎ ስልኩን ቀማኝ። ስልኬን ለምን ነካሽ ምናምን፣ እንዴ ስልክ ለምን ነካሽ የሚለው ቃል እንዴት ይወጣሃል? ማናት? ከማን ጋር ነው የምታወራው? It's normal ነው፣ ዝም ብሎ የስራ ባልደረባዬ ናት ምናምን አለ። ከዛም no እኔ እንደዚህ እንደዚህ ሰምቻለሁ፣ እንዲህ እንዲህ ያወራኸውን text የተጻጻፍከውን ፎቶ የተላላከውን አይቻለሁ እና እንዴት እንደዚህ ታደርጋለህ ስለው ወዲያውኑ ስልኩ format አደረገው። ምክንያቱም የሆነ ነገር ትይዝብኛለች ብሎ አላሰበውም፣ እኔ ኮፒ አድርጌ እንደሚይዝ። ከዛም በቃ አሁን ወሬ ብቻ ሆኖ ነው የሚቀረው፣ ምክንያቱም ምንም አይነት information የለም፣ ማስረጃ የለሽም።
ማስረጃ የላትም፣ ነገር ነው ላለው ማስረጃ የላትም ነው።
ከዛ እኔ ዝም አልኩኝ። እሱ በቃ ምንም አልመሰለውም ተኛ። እኔ ግን ከግድግዳ ቆሜ እያለቀስኩ አደርኩ። በቃ እያለቀስኩኝ ንጋ አልነጋም እንደዛ ቀን ሌሊቱ የረዘመብኝ ቀን የለም። መንጋቱ አይቀርም እና ነጋ። ቀጥታ የእሱ ቤተሰብ ጋር ነው የሄድኩት። የእሱ አባት ቅርብ ነው፣ ቤታቸው ሩቅ ነው፣ ግን የሚሰሩበት ከኛ ቅርብ ስለሆነ እሳቸው ጋር ሄድኩኝና ማዳመጥ የሚችሉት በቃ ለእኔ እንኳን shame የማያስይዘኝ እሳቸው ሲያዳምጡት እኔ ማልሸማቀቅበት አማርኛ ያለበት ፈልጌ አስደመጥኳቸው። እሳቸው ራሱ አላም
ሌሎቹን እንትኖች voice ኦች ብትከፍቻቸው ለአባትየውን የምታፍሪያቸው ቃላቶች አሉ እዛ ውስጥ።
አዎ በቃ እኔ ለራሴ በቃ እሳቸው ፊት ያንን ቃል ብሰማ ማፍርበት ቃል ስላለ መርጬ ለእሳቸው አስደመጥኩኝ። አላመኑም። በቃ እሱ ነው ግን አሉኝ። እስቲ የልጃችሁ ድምፅ አታውቁም? ስሙት ስሙትና እስቲ ፍረዱኝ። ምንድነው የምትሉኝ በዚህ ላይ? ምክንያቱም እናት አባቴ እዛ ጋር ቅርብ ያሉ፣ ዞሮ ዞሮ እኔ እናት አባቴ ጋር ብሄድ ያው እንግዲህ ጨምላቃ ናት፣ ቅርብ ስለሆነ ቤተሰቦቿ ልጄን እንዲያደርገችው ማለታችሁ ነገ ከነገ ወዲያ አይቀርም። ስለዚህ እናንተ ፍረዱኝና ሰምታችሁ ፍረዱኝ ተባለ። ስራ ቦታ ሲኬድ ጠፋ እሱ ማለት ነው። ሲፈልጉትም የለም።
እንዴ ማስረጃ እንዳለሽ እኮ አያውቅም እሱ።
ጓደኞች
እንዴት ይጠፋል? Already አንቺ ማታውን ስትጠይቂው ስልኩን format አደረገ። አንቺ ኮፒ እንዳረግሽ አያውቅም።
ነገር ጠዋት ሲወጣ በቃ አሁን ጥለህ ስራ ቦታ እየወጣህ ነው ምናምን፣ ምን ተፈጠረ ስማ አልኩት። እኔ እያንዳንዱ ነገር እያንዳንዱ ትላንትና ስልክ ዝም ብለህ ስትለፋ ነው format ያረከው። እኔ ሙሉ ማስረጃ አለኝ። ከፈለክ ይኸው ስልኬ ልስጥህና ከፈለክ የኔም ስልክ format አድርገው እንጂ ማስረጃ ያንተ ማስረጃ ይሄን ያደረክበት ማስረጃ ሙሉ አለኝ፣ አትፍራ። ይህንን ነገር አንተ ብልጥ ነህ፣ እኔ ፋራ ነኝ። በቃ አንተ ይህንን አድርገህ format አደረግከው፣ ኋላስ መረጃ የላትም አልክ፣ ስራ ልትወጣ ነው፣ normal ነው ስለው ስልሽ አላመነም፣ በሰዓቱ አላመነም። ደጋግሞ ደጋግሞ father በሌሊቱ ሲደውሉለት ደግሞ ጠረጠረ፣ ገባሽ? ጠረጠረና ቅርብም ስለሆነ ጠፋ። ጓደኞቹ ጋር ሲደወል ስራ አልገባም። ጓደኞቹ ጋር ሲደወል ስራ አልገባም። ከዛም የእሱም ስልክ ዘጋው፣ አስሬ ሲደውሉበት፣ ከዛም ቀን ሙሉ ጠፋ። እሳቸው ደግሞ በቃ ወደ ቤት አትሄጂም፣ ወደ እኔ ጋ ነው የምወስድሽ ነው፣ እኔ ችግር የለውም እስኪመጣ ድረስ ፊት ለፊታችሁ መጥቶ እስኪያወራ ድረስ እታገሳለሁ፣ በፍጹም ብለው ወደ ቤታቸው ወሰዱኝ። ከዛም በሁለተኛ ቀን እንትን አሉት ጓደኞቹ ከእንትን ብለው አምጡልኝ፣ በቃ እኔ ይሄ ልጅ ልጅ አይደለም ብዬ ሌላ ነገር ከመወሰኔ ከመናገሬ በፊት ልጁን ፈልጋችሁ አምጡልኝ ተባለ። ከጓደኞቹ ጋር ይኸው ብሎ ቀረበ። ምንድን ነው ሲባል ስህተት ነው አለ። ያ ሁሉ የተጻፈው ያለው ምን ያለው ምን ያለው ስህተት ነው እንጂ ፈልጌ አቅጄ አይደለም አለ። ሰው እንዴት አንድ ሴት አይደል ሁለት ሴት አይደለም ከዛ በላይ ያገኘውን ሴት እንደዛ ነገር ሲያደርግ የሚያያቸው ፊልሞች ራሱ በቃ የሚዘገንን ፊልም ነው እያየ ነበረ እና ስህተት ነው አለ። እንዴት ይህ ነገር ስህተት ሊሆን ይችላል? የአንድ ቀን ጉዳይ አይደለም። ይሄ ከወርና ከወራት በላይ ያወራሃቸው ናቸው። ስለዚህ እንዴት አድርጎ ነው ስህተት ሊሆን ይችላል ሲባል አፉ በሉኝ፣ በቃ አፉ ትበለኛል። እኔ ደግሞ እንዴት አድርጌ ነው አፉ ምለው? ምክንያቱም አንደኛው ነገር እኔም ቤተሰብ አለኝ እኮ።
ይቅርታ እንዴ እናቴ ቲዮ በደጋግመሽ ስለጻፍሽ ነው ውዴ።
እኔ አሁን
ታካሚ አቡዬ አስገብኝ እያልሽ ላስገባሽ ስለ account ሽ private ነው። Setting ሲነተሽ private የሚለውን አጥፊው፣ off አርጊው፣ ከዛ አስገባሻለሁ። እሺ ውዴ፣ ይቅርታ ስለደጋገመችው ነው። ቀጥይ።
እና አፉ በይ፣ አፉ በይ አሉኝ። ከዛም እናት አባቱም ሊካሜ ያሰሩልን ሽማግሌም መጥተው አፉ በይው አሉኝ። እኔ አፉ ምለው በምን አይነት መንገድ ነው? እኔ ሴት ልጃችሁ ብሆን ለምሳሌ አባቴ ይህን ነገር ቢሰማ እንደው ምንም ይሁን ምንም እናቴ ይህን ነገር ብሰማ ወይ ቤተሰቦቼ ቢሰሙ ለእኔ ምንድን ነው የሚሉኝ? በቃ አፉ በይው ችግር የለም ነበረ የሚሉኝ። እንዴት ነው ይህን ነገር የምትጠይቁኝ? በቃ የመጨረሻ ከአሁን በኋላ እንደዚህ ካደረገ በቃ በእኔ ሬሳ ተረማምዶ እንደሄደ ነው ብለው በቃ ከሳምንት በላይ እቤት ልወጣ ተከለከልኩኝ። ያው እንግዲህ አንዳንዴ የሰው ክብር ስትሰጪ፣ ምክንያቱም እኔ አባቴ ፍቅር ስላልሰጠኝ የእሱ አባት ሲያዩኝ ማለት ነው በጣም ነበረ እንትን የሚሉኝ፣ በቃ ፈገግታቸው የሆነ አቅፈው ምናምን እንትን ሲሉኝ ሰላም ሲሉኝ በቃ ከአባት ያጣሁት ነገር ከእሳቸው ያገኘሁት ይመስለኝ ነበር እና በጣም ነበረ መወዳቸው። እና በቃ እንዴት ነው የራሴ ስሜት ብቻ ተከትዬ እሳቸውን ማስቀየም አልፈለኩም። ሳምንት ቁጭ አልኩኝ። እናቴ ስትደውልልኝ የት ነሽ ምናምን ስል ማዘር እኮ እንደዚህ እንደዚህ ልወጣ ከለከለችኝ፣ እንደዚህ ያማታል አንዳንዴ እና አሟት በቃ አንድ ሳምንት ከእሷ ጋር ልሁን በቃ እሺ። ምክንያቱም ሁሌም ሁሌም አንዳንዴ ቅዳሜ ቀን ይሄዳለው ወይ ለስራ የሆነ ሰዓት ብመጣ እንጂ እዛው የሚሆንበት አጋጣሚ አለ። እና በዚህ አይነት በቃ አፉ ተባባልን፣ ወደ ቤታችን ተመለስን። ግን ያኔ ውስጤ ምንም እንትን አላለ። ምክንያቱም ፍራቻ አለብኝ። ይህ ነገር እንዴት ከአሁን በኋላ አለመፈጠሩ በምን ማረጋገጥ እችላለሁ? ሁለተኛ የለመደው ነገር ደግሞ ከማድረግ ወደኋላ አይልም። ከዛም አንዱ ጓደኛው የምክር አገልግሎት ውሰዱ አለ። የምክር አገልግሎት ያስፈልገዋል፣ ከዚህ ነገር መውጣት አለበት። ምክንያቱም እኔ ሳቅ አይቅምም፣ አያጭስም፣ አይጠጣም። ግን አንዳንዴ የሆነ የሆነ እንትን በቃ የምጠረጥሪው ነገር አይኑ ምናምን በጣም በጣም over ቀይ ይሆናል እና ለምን አይነት ቀላ ምናምን ካልኩት ጨጓራዬ ተነስቶብኝ ነው፣ ጨጓራዬን አሞኝ ነው አውዬ ጨጓራዬን አመመኝ ስለኝ እኔ ለነገ ጠዋት የሚበላው ነገር ነው የምጨነቀው። ገባሽ? ያን ጨጓራ ድጋሚ ቀኑን ሙሉ እንትን እንዳይለው እንዳይረብሸው አብሽ ማዘጋጀቱ ፓፓዬ ከሌለ ፓፓዬ ሄጄ ማምጣቱ እንጂ የሆነ ነገር ያደርጋል ምናምን የሚል ግምት የለኝማ። በቃ እዛ አፉ ተባባለን። እቤት ከገባም በኋላ ግን ሰላሜ ነሳኝ። ታውቂያለሽ፣ ሰላሜ ምንም ምንም በቃ የሆነ ሲመጣ የሆነ እንዴት ነው የሆነ ነገር ጥቃት ያደርስብኛል ብለሽ እንደምትፈሪው መፍራት ጀመርኩ። የሆነ ቁጭ ብዬ ስፍራ ላይ ቁጭ ብዬ ከእሱ ጋር መመገብ አቃተኝ፣ ማውራት አቃተኝ፣ ስራ መስራት አቃተኝ። በቃ depression ውስጥ ገባው። ስገባ በቃ የራሴን አማራጭ ልውሰድ አልኩኝ እና ወደ ዱባይ ወረቀት ላኩኝ። ነው አንዳንዴ በቃ ተሳካልኝ፣ ቶሎ ብሎ መጣ። ወደ 3 ወር 4 ወር በቃ እንደዚህ በተፈጠረ 4 ወር እንደዛው በፍራቻ ቤተሰቦች እናቴ ምን ሆነሽ ሁሌ በቃ መታመም ጀመርኩ። በቃ መታመም መታመም ሁሌ ራሴን ያመኛል፣ ሁሌም ደግሞ አዙሮ ይጥለኛል ምናምን መታመም ጀመርኩ። ስታመም እናቴ ምን ሆነሽ ነው አንቺ ልጅ ምን ተፈጠረ ምናምን ሰው የመሰለ በጣም ስታመም እርግዝና አላት ብሎ አሰበ። እርግዝና አላት ብሎ አሰበና በቃ ቤተሰብ የሚያስበው እርጉዝ ናት ብሎ ነው። ምክንያቱም ሌላ ጊዜ እንደዛ አያመኝም ነበር። መታመም ስጀምር እርግዝና በቃ እርግዝና አለባት ይሆናል ምናምን ተብሎ በቃ ተረሳው። በቃ ህመሜ ማንም አላወቅም። ምክንያቱም ምን ብዬ ልናገር ለወንድሜ የሆነ የሆነ ነገር ስለው በቃ ዱአ አድርጊለት እንዴት እንደዚህ ያደርጋል፣ ግን በሱ እንደዚህ አልገምትም ነበር ብቻ ነው ያለኝ። ከዛም ያ ሆኖ ተሳክቶልኝ ምንም ምንም ሳልለው መጣሁኝ። ስመጣ ግን የኔ ሲም እሱ ጋር ስለነበረ ኢሞ ጠለፍኩ። ምክንያቱም ሁሌ አፉ በይኝ፣ ሁሌ አፉ በይኝ፣ ከልብሽ አፉ አላልሽኝም። አንዴ ሰው አፉ ካለ ከልብ ነው፣ አፉ በይኝ። ጊዜ እፈልጋለሁ ስለው ጊዜ ሊሰጠኝ አልቻለም። ከዛም በቃ መጣሁኝ። በመጣው ሳምንት ሳይቀር ነው ኢሞ ላይ የሚጻጻፈው picture የሚላላከው ፎቶ ልነግርሽ አልችልም። በቃ ልነግርሽ ከመጀመሪያው የባሰ ማለት ነው። በቃ አንዳንዴ video call ሲደውል እንግዲህ video call አንቺ ጋር አይመጣም የተላላከው ጽሁፍ የተላላከው ፎቶ እንጂ video call ይደውላል። በቃ ማታ ማታ በ video call ነው እንትን የሚለው። ከዛም ስጠይቀው እሺ አንተ ይቅርታ ላደርግልህ ትፈልጋለህ? እሺ ይቅርታ ማደርግልህ በምን መንገድ ነው? ብቻ አንቺ ይቅር በይኝ እንጂ፣ ብቻ አፉ በይኝ እንጂ፣ ከልብሽ ያንን ነገር ድጋሚ ላታነሺ አፉ በይኝ እንጂ እኔ በጣም ተለውጫለሁ። እያየሁኝ እኮ ነው ሀቡ፣ ተለውጫለሁ፣ እንደዚህ ብያለሁ፣ በቃ አላማ ይኖረኛል፣ ስራችን እንደዚህ እናሳድጋለን። በቃ አንቺ 2 አመት እንደምንም ጨርሰሽ ነይ እንጂ እዚህ ሁሉም ነገር አስተካክዬ እጠብቃለሁ አለ። ግን እንደዚህም ብሎ አሁን ለምሳሌ በዚህ በማታ 1 ሰዓት አካባቢ እናወራለን እንደዚህ ይላልና ግን ማታ የሆነ ሰዓት ብትገቢ የሚጻጻፈው text የሚላላከው ፎቶ ልነግርሽ አልችልም። Agent ሁላ እኔ በቃ agent ሁላ አለ፣ እንትን አባል ትሆኛለሽ፣ ሴቶች የሚያቀርብልሽ agent አለ። አንቺ ፎቶ ይልክልሻል፣ ፎቶ ይልክልሻል እንትኑ ድርጅቱ፣ አንቺ የመረጥሽውን pick አድርገሽ እንትን ትልኪያለሽ፣ መልሰሽ ትልኪያለሽ።
አሁን ፌስቡክ ላይ አይቻለሁ እንደዚህ አይነት ማስታወቂያዎች ሴትና ወንድ የሚያገናኙ ለወሲብ አይደለም?
አዎ እሱ ራሱ አለው። እሱ ራሱ ከፍሎ እንትን ብሏል፣ አባል ሆኗል። የሚገርምሽ ነገር ማለት 1260 ብር ላክና አባል ሁን ተብሎ እንትን ልኳል፣ ወረቀት ልኳል። ግን እዚህ ጋር እየመጣ አፉ በይኝ ከልብሽ አፉ በይኝ ይለኛል። እዛም በቃ እንደዛ ሲሰለቸኝ የሆነ ሰዓት ስህተት ተፈጠረ ስልሽ እሱ text ኡን ቅድሚያ ሳይከፍት እኔ ሳላቅ ስልኩን እንትን ስል ቅድሚያ ከፈትኩና ጠረጠረና ሲም ቀየረብኝ ማለት ነው።
ቀድመሽ ከከፈትሽው already ማን ከፍቶት ነው ስልኬን ማን ይዞት ነበር ነው የሚለው። አንቺ እሱ ሳይከፍት መክፈት አልነበረብሽም። በሁለታችሁ
በስህተት ነው። በስህተት ተከፈተና አወቀ፣ ሲም ቀየረ። እኔም የሆነ ሰዓት በቃ እንትን ብሎ ሲመጣ ለ brother እንደዚህ እንደዚህ አስቤ ነበረ፣ ሲሙን ግን ቀይሮብኛል። አሁን እኔ እሱ ጋር እናንተ ጋር ሲመጣ እፈልገዋል፣ እደውላለሁ። ስደውል አንተን ያገናኘኛል። ሲያገናኘን ደግሞ እኔ እዚህ ጋር እንትን ስል text እሱ ዘንድ ይመጣል። Text ኡ የመጣ ቁጥር ንገረኝ፣ ከዛን text ኡን አጥፋልኝ ብዬ እኔ እንደዚህ ነገር አላደርግም ሲለኝ ለመንኩት። ወንድሜ እኮ ነው። ምክንያቱም በጣም ነው የሚወዱት፣ በጣም ነው የሚወዱት። ብታይ የቤቱ ምሰሶ ነው። በቃ ምንም ይሁን ምንም እሱ ነው። እሱ ካለ
ይኸውልሽ አንድ ሰው ሃይማኖተኛ ሃይማኖተኛ ከተጫወተ የማንኛውም ቤተሰብ የኢትዮጵያ ሕዝብ ሃይማኖት ነው ስስ ብልቱ እና ሃይማኖተኛ ሃይማኖተኛ የሚጫወት ባል ባለገብኝ ብቲ ደበደበኝ ብቲ አንቺ ስርዓት ስለሌለሽ ነው የሚደበድብሽ። ያለ ጥፋትሽ ቢመታሽ አንቺ ስርዓት ስለሌለሽ ስላላከበርሽ ነው የደበደበሽ እንጂ እሱ ጥሩ ሰው ነው ነው የምትባዩ። ለምን? በሃይማኖት ስለሚሸፈኑ።
በቃ ለመንኩት፣ በቃ ብዙ ሰዓት ለመንኩት እና እሺ ብሎ እንትን አረኩት ማለት ነው። Active አረኩት። በቃ ስልሽ ያጠፋብኛልም በማለት እዛኛውም ላይ ስጠቀም ያየኋቸው ነገራቶች ቪዲዮ አነሳ ነበረ በስልኬ የተላላከው የተጻጻፈው ምናምን ምናምን ቪዲዮ አነሳ ነበር እና የሆነ ነገር ሲጻጻፍ በራሴ ስልክ ቪዲዮ ማንሳት ጀመርኩኝ። እንዲያምን ማለት ነው፣ እንዲያምን። ምክንያቱም ፎቶዎቹ አሉ፣ የእሷ ፎቶ አለ። በቃ ልነግርሽ ከምችለው በላይ ፎቶ አለ። በቃ ግልጽ መውጣት የሚያስጠሉ ፎቶዎች አሉ እና ቪዲዮ ያነሳለው። ከዛም በቃ እሱ ቀጥሏል። ግን ሁሌም ይደውልና በቃ ይቅር አልሽኝ፣ በቃ እንደዚህ አልሽኝ፣ የምትመጪበት ቀን ናፈቀኝ ይላል። ውሸቱ
ወላሂ። ይህን የሚያደርገው ለምን እንደሆነ ልንገርሽ። እንደዚህ አይነት ሰዎችን እኔ በደንብ ስለምባንናቸው ነው። እየተከታተለችኝ ነው አይደለም፣ እየጠረጠረችኝ ነው አይደለም የሚለውን ነገር ለማረጋገጥ አውቆ መጥቶ ይቅር ብለሽኛል እያለ አስሬ check ያደርጋል እየተመላለሰ። ሚስቴ እኔ የምሰራውን ነገር ጠርጥራለች አልጠረጠረችም፣ እየተከታተለችኝ ነው አይደለም የሚለውን ለማወቅ አውቆ የሆነ ጊዜ እየመጣ ይቅርታ አድርገሽልኛል፣ አፉ ብለሽኛል ይልሻል አስሬ።
ገብቶሻል? ፈስ ያለበት ዝላይ አይችልም። Already ስራውን ስለሚያውቅ ባነሻል አልባነሽም፣ ሰላም ነሽ አይደለሽም የሚለውን check ለማድረግ ነው አስሬ እየመጣ እንጂ ወዶሽ ወይ አክብሮሽ አይደለም። አስሬ እየመጣ አፉ በይኝ የሚልሽ። የሰው ልጅ በሰራው ስህተት አንዴ ነው ይቅርታ የሚጠይቀው። አንዴ ቢሆን ይሄን ስህተት የፈጸመው እጅግ ይቅርታ ጠይቆ ቤተሰብ አስታርቋችኋል አይደል? ቤተሰብ አስታርቋችሁ ወደ ቤቱ ከተመለሽ በኋላ አረብ ሀገር ልኮሽ አስሬ እየመጣ የሚያደርግሽ ስራውን still እየሰራው ነው።
እና በቃ ዝም አልኩት፣ ምንም አላልኩትም። በቃ ራሴን እንትን ማረጋጋት አለብኝ ከዚህ ሰውዬ block አረኩት። ሁሉም ስልኩ የእሱም ስልክ አልፈልግም ካሁን በኋላ፣ ምክንያቱም አያገለግለኝም። ካሁን በኋላ ብሄድም ከእሱ ጋር አልቀጥልም። እኔ ያፈራነው ንብረት ያፈራነው፣ ምክንያቱም ነገርኩሽ በስራ በቃ አባቴ ሸክም ነሽ ስለሚለኝ ሸክም አለመሆኔን ልነግርሽ ከምችለው በላይ ፈሪ ነበርኩ። በጣም እሰራ ነበረ። የሀገር ስራ ደግሞ ያዋጣል፣ ብር ታገኝበታለሽ፣ ከሰራሽ ብር የሆነ sample ከመጣ ያ sample እስክሰራው ድረስ እስኪመጣልኝ ድረስ እንቅልፍ አይወስደኝም። በቃ እንቅልፍ አይወስደኝም ማለት ነው። እና ያ ሁላ የሰራሁበት አፎይቱ ሊላህ የነበረኝ ንብረት አፎይቱ ሊላህ ብቻ ኒካዬን አወርድልኝ በፍጹም አለ። እዛ እዚህ የምሰራባቸው ሰዎቹ vacation መሄድ ፈለጉ እናንተን ወደ UK፣ አንቺ ኢጃዛ ቤት ከምትቀመጪ ወጪ ከምታወጪ እኛ የትኬት እንቻልሽ እና እናት አባትሽ ዘይረሽ ነይ አሉኝ። ከዛ በቃ አልሄድም አትይም መቼም በቃ የሆነ እንትን ሲል በቃ እሺ እናቴን እንኳን አይቻት ልመጣለሁ አልኩኝ። ስመጣ ሄድኩኝ። ለእናቴ ብቻ ነግሬያት ሄድኩኝ። ስመጣ ሁሉም ያልተሳካልኝ መስለው ወይ ሄዳ መጣች ምናምን ምናምን በቃ ከንፈር መምጠጥ ጀመሩ። እኔ already ማንንም ማስረዳት አይጠበቅብኝም፣ ዝም አልኳቸው። እናቴን ነገርኳት፣ እንደዚህ እንደዚህ ስላሉኝ እመጣለሁ፣ በቃ አይቼሽ እመለሳለሁ። ለ18 ቀን የፈቀዱልኝ እነሱ እስኪመለሱ ድረስ ምናምን ቤት እናጸዳለን። ስለዚህ አይቼሽ እመለሳለሁ ብዬ ለእሷ ነገርኳት። ከዛም በሄድኩበት ኒካ ጠየቅኩ። ኒካ ስጠይቅ በቃ መጀመሪያ ያልተስማማው የኔ ቤተሰብ ነው። በቃ ለምን ምን ሆነሽ ነው እንዴ? ምን አግኝቶሽ ነው? ምን አጣመመሽ? እንደውም አባቴ የተናገረኝን ታዩ፣ ምን ነው ገና አረብ ሀገር ሳትሄጂ የአረብ ሀገር ወንዶች ምናምን የሚል ቃል ተናገረ። ትዳርሽ የሚያስፈታሽ እንደዚህ የሚልሽ ምንሽ የአረብ ሀገር በቃ ቀምሰሹ መጣሽ ምናምን የሚል አማርኛ ሲናገረኝ በቃ የመጨረሻ በቃ ተስፋ አስቆረጡኝ። እዛም እንዴት አድርጌ ይሄንን እንትን ብዬ ላውጣ፣ በቃ ለራሴ ቀፈፈኝ። እንዴ የራሳቸው ጉዳይ አልፈልግም ምናምን አልኩኝ እና በመሀሉ በጣም እዛው እያለሁ አመመኝ አመመኝ እና ሐኪም ቤት ሄድኩኝ። መጀመሪያም ኢንፌክሽን ምናምን በጣም እታመም ነበር፣ በጣም ማለት ነው። ዶክተሬ ጋር ሄድኩኝ፣ ወደ መሳለሚያ አካባቢ ነው ሄድኩኝ። ያስረዳሁት ምናምን በቃ ኢንፌክሽን አለብሽ፣ በጣም ብዙ ሰውነትሽ ላይ ኢንፌክሽን አለብሽ። በነገራችን ላይ ውሃ አልጠጣም። ውሃ እንትን ቀዝቃዛ ውሃ ስጠጣ ለምን እንደሆነ አላውቅም በጣም ያመኛል። እንደውም በቃ በጣም በጣም ህመም የሚሉት አይደለም፣ በጣም ነው የሚያመኝ። ቀዝቃዛ ውሃ still እስካሁን መጠጣት አልችልም፣ ለብ አድርጌ ካልሆነ በስተቀር ማለት ነው። እና ሰውነትሽ ላይ ኢንፌክሽን አለ፣ ውሃ የለም ምናምን ብለውኝ መድኃኒት ተሰጠኝ። ከዛም በኋላ መጣሁኝ። ኒካ ስጠይቅ መጀመሪያ ጥያቄ ለምን አሉ ቤተሰብ ምናምን በቃ አልፈልገውም። አባቴ ነገርኩሽ እንደዚህ እንደዚህ ነው አለ። ያው አረብ ሀገር ቀምሳ ስለመጣች በቃ እዚህ ያለውን ህይወት አትፈልገውም፣ ተዋት በቃ ምናምን በቃ እንደ መናቅ አደረገው። ለ brother የተወሰነ ነገርኩት፣ እንደዚህ እንደዚህ ነው ምናምን አልኩት። የእሱን ቤተሰብ ምክንያቱም ያሳወቅኳቸው ነገር አሳውቄ እንደዚህ ነገር ካልተቀየረ እንደዚህ ነገር ያለምንም እንትን ቅድመ ሁኔታ ኒካዬን ያወርዳል፣ ይሄን ነው የምፈልገው አልኩኝ። የእሱም አባት ስነግራቸው ምን አደረገ ምናምን አሉኝ። ድጋሚ እንደዚህ አይነት ነገር ተከሰተ ወይ ይጠየቅ። ምክንያቱም አሳየሁት ቪዲዮዎቹ ምናምን ልኬ ይኸው ይሄን ያክል ቪዲዮ አለኝ ይሄን ያክል የተላላካቸው ፎቶዎች አሉ፣ የተላላካቸው text ኦች አሉ፣ ስልክ ቁጥርህ አለ። ምክንያቱም ከልጅቷ ስትገናኝ የሚያሳይ ስልክ ቁጥር አለ። አባል ለመሆን ደግሞ የከፈልከው ብር አለ። በስምህ የተላከ ደረሰኝ አለ።
የወሲብ አገናኝ ኤጀንሲ ውስጥ አባል ሲሆን አባል በመሆኑ አንድ ሴት ብቻ ነው የሚያገኘው ወይስ በተለያየ ጊዜ የተለያየ ሴት ይሰጡታል?
አላቅም። ብቻ አባል ለመሆን ብር 1260 ብር ክፈል አሉት። Receipt ላከ ከፍሎ። ከዛም አባል ሆነ። ሴቶች ይደረድሩለታል። እሱ የሚፈልጋትን ሴት መልሶ እንትን።
Okay ማያዬ different ነው ግን በ1200 ምናምን ከፍሎ አባል ሲሆን የሴቶች ፎቶ ይላክለትና አይቶ አንዷን ሴት ይመርጣል። ስለዚህ አንድ ሴት ነው የሚሰጠው ማለት ነው።
ያ ረቢ። ከዛም በቃ እንደዚህ ፎቶ እንትን አሳየሁት፣ ቪዲዮ አሳየሁት። ይህም ቪዲዮ ግልጽ ከማውጣው ቤተሰብ መጠቋቋሚያ ሰው መጠቋቋሚያ ከሚያደርገው እኔ ችግር የለም፣ አንዴ በቃ የእሷ አግብታ ነበረ ባሏ እንደዚህ እንደዚህ አደረገ ብባል ነው። አንተ ምናልባት ቤተሰቦችህን የእሱ አባትህ በጣም ጥሩ ቤተሰብ አለህ፣ እናትህ ምስኪን ናት። ስለዚህ እኔ ለእናትህ ለአባትህ ላሳዩኝ ፍቅር ላሳዩኝ ክብር እኔ ይህንን ነገር በአንተ የመጣ እንዲህ ነገር ላደርግ አልፈልግም፣ ኒካዬን አውርድ ምናምን አልኩኝ። በቃ ፈቃደኛ አልነበረም። በቃ ጥዬ መጣሁኝ፣ ጥዬ መጣሁኝ። በቃ
አይዞሽ። አሁን ምን ላይ
እንትን ላይ ኒካዬን አወረደ። መቼ መሰለሽ? ዘመን መለወጫ ገና January 1 ላይ በሀያትሽ ልትረሺው ማትችይው ቀን፣ ሁሌ ሰው አመት በዓል ሲመጣ ገና ዘመን መለወጫ ሲመጣ ልትረሺው ማትችይው ቀን ኒካሽን አወርዳለሁ አለኝ። እኔ ችግር የለም ብቻ ኒካዬን ስጠኝ አውርድልኝ። ስለዚህ January 1 ላይ ኒካዬን አወረደ ማለት ነው።
ገናን አንቺ አብረሽ ማክበር አለብሽ። ስለወረደልሽ የምታዝኚ መስሎት ነው በመውረዱ? ስለተገላገልሽ አንቺ በደስታ ልክ እንደተወለድሽበት ከሱ የተፋታሽበትን ቀን ማክበር አለብሽ። እሺ አወረደልሽ። ከዛስ እቱዬ ፍቅር?
ኒካዬን አወረደልኝ እና ግን ከዛ በፊት ያኔ እዛ እያለሁ ኢትዮጵያ እያለሁ አንድ ተስፋ ያስቆረጠኝ ነገር ሐኪም ቤት ሄጄ ሙሉ ምርመራ ምናምን አድርጌ ነበር። ልጄ ከወለድኩኝ በኋላ ነገርኩሽ ሲያመኝ ሁሉም ሰው እርግዝና አላት ምናምን ብሎ ነው። በተለይ እናቴ በጣም ትጓጓለች። በቃ ለእኔ ብዙ መስዋዕት ከፍላለች። በቃ በጣም ብዙ የኔን አይምሮ ለመገንባት ምናምን።
የሞተችብሽ በስንት ቀን ነበር ውዴ? በሳምንት በተወለደች ሳምንት ነው?
አይደለም፣ በ24 ሰዓት ውስጥ።
24 ሰዓት በአንድ ቀን ማለት ነው የሞተችው የወለድሻት ልጅ?
ወንድ ነበረ።
ወንድ ነው።
እሱ ከሞተ በኋላ አመት ከምናምን ያው እርግዝና አልተፈጠረም። ለምን እርግዝና አልተፈጠረም? ማዘርም ጨቀጨቀችኝ፣ ጓደኞችም ለምን አንቺ ምን ትጠቀሚያለሽ ምናምን ሲሉኝ ሐኪም ቤት ሄድኩ። ሐኪም ቤት ሄጄ ሙሉ ምርመራ ምናምን አደረግኩ። ከዛም ዶክተሩን አንቺ ንጹህ ነው እንደዚህ ማርገዝ ትችያለሽ፣ ግን እኔ የምጠይቅሽ ምርመራ ማድረግ ትችያለሽ ምናምን አለኝ። አዎ አልኩት። ከዛም አርሾ ላከኝ ደም። ከዛም የማህፀን ምርመራ ደግሞ እንትን አለ ጳውሎስ ፊት ለፊት የሆነ ሐኪም ቤት አለ፣ እዛ ላከኝ፣ ምርመራ አደረግኩ። ከዛም አቡዬ በቃ ህይወት የጨለመው እኮ ከዛ ቀን ጀምሮ ነው።
ምን ሆንሽ?
ከዛም አይ አንቺ ያኔ ኢንፌክሽኖች በጣም ስለሚያጠቁሽ ምናምን የማህፀንሽ ቱቦ ዝግ ናቸው፣ በእንትን መንገድ መውለድ አትችይም። በቃ ካደረጉ ነገር በላይ ደግሞ በቃ ሰበረኝ። ይህንን የውጤት still እስካሁን በቃ ማልቀስ አልፈልግም፣ ግን ጠዋት ጠዋት ስነሳ ፊቴን በመስታወት ሳየው በቃ እንባዬን መቋቋም ማቆም አልቻልኩም። እዚህ ከመጣሁ ስራ መስራት አልቻልኩም። በቃ ሰዎቹ በጣም ጥሩ በጣም ጥሩ ስለሆኑ ነው እንጂ ምሰራው መስራት አልችልም። የሆነ ነገር ብጠየቅ የሆነ ነገር ነው የምመልሰው። የሆነ ነገር አምጪ ስባል የሆነ ነገር ነው የማመጣው። በቃ ስጠራ አጠገባቸው ሆኜ አልሰማም። ማልቀስ ግን እኮ አልፈልግም፣ ግን በቃ ሳስበው በዛ ላይ 28 አመቴ ነው አሁን። በቃ ትልቅ ብዬ ተመኘው። ምን አለ ያንን ምርመራ ሳላደርግ በተስፋ ዝም ብዬ ሌላ ሰው በሀያቴ ይመጣል፣ ሌላ ህይወት እኖራለሁ እያልኩኝ በተስፋ ብኖርስ፣ ያንን ምርመራ ባላደርግስ? ሁሌ በቃ ጥያቄ እንዴ አባቴም እንደዚህ ባልተብዬውም እንደዚህ በቃ እኔ ያለ ተፈላጊነት ስሜት ተሰማኝ። እንደውም የሆነ ሰዓት በቃ ለምን አልገላገልም፣ ይህ ህይወት ምንድን ነው ለእኔ አልኩኝ። እዚህ የምሰራበት ቤት finishing ያላለቀለት ቤት ነው እና ይህንን ኤሌክትሪክ ሊያዝና በቃ አልኩኝ። ግን ሳስበው እናቴ እንኳን ስታስታውሰኝ አላህ ይርሐምሽ አትለኝም። እንዴት ነው በቃ ምድር ላይ ቁጭ ብላ እንደ እሳት ማቃጥላት፣ በእኔ አስተዳደግ የተቃጠለች በአባቴ ልትከላከልልኝ የማታደርገው ጥረት አልነበረም። እኔን አይምሮዬን ለመገንባት አንድ ቤት እየኖርን ስጦታ ከሌላ ሰው አድርጋ ታስመጣልኝ ነበረ። ከእናትሽ የተላከ ስጦታ ነው ተብሎ ይሰጠኝ ነበር። ያ ያ ነገሯ መጣና ፊት ለፊቴ እንዴት አድርጌ ራሴን ላጥፋ? እንዴት አድርጌ ምንድን ነው የምትሆነው? በቃ አልኩኝ። በቃ ሁሌ እነሳለሁ ዛሬ ሳላለቅስ እምላል። በቃ እድሜ ትልቅ ቢሆንስ፣ እድሜ በቃ ወይም 40ዎቹ ቢሆንስ፣ ለምን በዚህ እድሜ ይህንን ሰማሁኝ? ተስፋዬን አሳጣኝ። በቃ ወንድ ልጅ የሚባል ነገር በቃ አስጠላኝ። በሀያቴ ለምን ምን አድርጊያቸው ምን በድዬ? እኔ በፍላጎት አይደለም ዱንያ ላይ የመጣሁት፣ እነሱ ፈልገው ነው ያመጡኝ። አባቴም እንደዛው ሲያየኝ እናደዳል። ለምን እንደሆነ እኔ እንጃ። ባልም ተብዬው ለሰዎቹ ጥሩ ሆኖ ለሰዎቹ አዛኝ ሆኖ እንደሱ ማሻላ ተብሎ በሀያቴ ቁማር ተጫወተ። ደግሞ ሲፈታኝ እኔ የሰጠሁሽ ፍቅር ማንም አይሰጥሽም፣ ሁሌ የእግር እሳት ሆኜብሽ ትኖሪያለሽ አለኝ። የውሸት ፍቅር ስለሰጠኝ ማለት ነው። በቃ ግራ ገባኝ ወላሂ። እንደው ወላሂ አላህ ምን የምሰግደው የሚቀራው ነገር በቃ ምንም እንትን መፍትሄ አያመጣልኝም እስከ ማለት። ምክንያቱም የሆነ ነገር ሳስብ ራስን ማጥፋት ሳስብ ያ ነገር ነው በቃ የሚያስጨንቀኝ። አላህ ይርሐምሽ አልባልም። እንደውም የት ሄጄ ልኖር? ጠዋት ማታ ማታ ስተኛ ሞትን ተመኝቼ ያረቢ የሰራሁት ወንጀል አፉ በለኝ፣ ግን ጠዋት አታንጋው በቃ ውሰደኝ አንተ ጋር። ግን ጠዋት ሲነጋ ደግሞ እዚህ ተኝቼ ራሴን ሳገኝ በጣም በቃ ልነግርሽ ከምችለው በላይ ድባቴ ውስጥ ነኝ። ራሴን እንዴት እንደምጠላው፣ ራሴን በመስታወት ማየት እንዴት እንደምጠላው፣ ወላሂ እንዴት እንደምጠላው። ከዛም በቃ በእንደዚህ ህይወቴ ጥሩ የሚኖሩ ባልና ሚስቶች መጣላት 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 እስከ መፋታት ደረጃ ደረሱ። በቃ አሁን በቃ ህይወታቸው ተመሰቃቀለ። እግሬ ነው እንዲህ አልኩኝ ወላሂ። ምክንያቱም መጀመሪያ በፍቅር ይኖሩ ነበር። የሚሰራባቸው ሰዎች በቃ ሁሌ ጥል ነው፣ ሁሌ ከታች ነይ ሲሉ ሰውነቴ በቃ የሆነ ነገር ንስር ያደርገኛል። እግሬ ነው እንዴ ይህን ሸይጣን ያመጣባቸው እግሬ ነው የኔ እግር እኮ በቃ የኔ እድል የሰው ትዳር እንኳን ያባላል። ለምን አላህ አትወስደኝም በሰላም እንደፈጠርከኝ አንተ ነፍስያ ይበጅህ ነው ውሰደው ያ አላህ እላለሁ። ግን ጠዋት ጠዋት ስነቃ ደግሞ በቃ መልሼ ሌላ ስቃይ፣ መልሶ ሌላ ስቃይ፣ በቃ የማያልቅ ስቃይ ማለት ነው። እና በቃ እንጃ ግራ ገባኝ።
ትዳር ላይ ጸብም ራስሽን ትወቅሻለሽ ማለት ነው። እኔ ምክንያት እኔ እድለቢስ ነው እዚህ ቤት ከመጣሁ ጀምሮ
በጣም የሚሰማኝ ሀቡ እንደዛ ነው።
ራስሽን ትወቅሻለሽ።
መጀመሪያ ስመጣ ፍቅራቸው ሲያስቀና ወላሂ ፍቅራቸው በጣም ያስቀና ነበረ ምናምን። የዛሬ አመት ነው በቃ የጀመሩት። የዛሬ አመት ረመዳን ላይ የጀመሩት ይኸው still እስካሁን በቃ ሲጣሉ፣ ለሽምግልና ደግሞ ነይ ይሄን አይተሽ ነበር ነይ ስባል ደግሞ ወይኔ የኖርኩት ኑሮ ድጋሚ ሰው ሀገር መጥቼ ለምን ታሳይኛለህ? አላህ ምን በደልኩት? በቃ ምን አድርጌ ይሆን? ደውዬ እጠይቃታለሁ። እሜ በልጅነቴ ክፉ ነበርኩ እንዴ? ሰዎች ጋር የነበረኝ ነገር ኧረ አንቺ እንደዚህ አታስቢ፣ እንዳንቺ ጥሩ ሰው አብረሽ የምትበይ አብረሽ የምትጠጪ ከሰው የምታለቅሺ ነሽ፣ ለምን ራስሽ እንዲህ ትያለሽ? በቃ ታዩና ነይ እኔ አለሁልሽ ትለኛለች። አሁን ላይ ብቻ ናት ይህንን የእንትን ውጤት የምታውቀው። ወንድሜ ምንም አይመስለው፣ ሀያቱን እየኖረ ነው። እንደውም ወንድሜ እሱን በመፍታቴ በቃ አንቺ ለምንድን ነው በቃ አፉ ብለሽው ለምን አልኖርሽም? ምክንያቱም በቃ ያው በተፈጥሮ መንገድ መውለድ አትችይም የሚለው ነገር ምንም ቢያድግሽ ምንም በቃ ትዳር አለም ላይ የሚባል ይሻላል የሚል እንትን አለው፣ አስተሳሰብ አለው እንጂ እሱ ምን ያደርግ ምን ያደርግ ጉዳይ አይደለም። المهم ብቻ እሷ ትዳር ላይ ናት። ምክንያቱም ውጤቷ እንደዚህ ነው። ያኔ ምንም ቢያደርግ ምንም ዋናው ያኑራት ነገር ነው እሱ ያለው አስተሳሰብ ማለት እና ያ እናቴም ብትሆን እንደዛ ነው። ምንም ቢበድልሽ ምንም እሱ ጥሩ ልጅ ነው፣ አስተዋይ ልጅ ነው እና ኑሪ አላህ ያውቃል ትላለች። ግን የኔ ስቃይ ማንም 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 አያውቅም። የኔ ስቃይ ያለሁበት ማንም በቃ
አሁን ስንት ጊዜ ሆነሽ ወደ አረብ ሀገር ከመጣሽ?
አሁን already ከ4 ወር ምናምን ከ5 ወር መሰለኝ ህዳር አካባቢ ነው የመጣሁት በኢትዮጵያ።
የደረሰብሽ የኖርሽ ህይወት በጣም ከባድ ነው፣ ግን የአንቺ ጥፋት አይደለም። ማለት አባትሽ አንቺን አለመውደዱ የአንቺ ጥፋት አይደለም። አንቺ መጥፎ ልጅ ስለሆንሽ አይደለም፣ ወይ አንቺ አስቀያሚ ስለሆንሽ አይደለም። አንቺ በጣም ቆንጆ ልጅ ነሽ፣ አንቺ ጥሩ ሰው ነሽ። ግን ደግሞ አባትሽ እውቀቱ ያ ነው የሚያውቀው። ምናልባት ፊት ከሰጠኋት ልጅ ትባልጋለች ብሎ ስለሚያስብ የድሮ አባቶች እና ልጅ ማስተዳደግ መንገድ እነሱ የሚያውቁት ይሄንን ነው። እነሱ ኃይለኛ ሆነው ሂጅ ከዚህ አታውሪ፣ እንግዳ ፊት ሂጂ፣ ጓዳ ተደበቂ፣ ሴት ልጅ እንደዚህ አትስቅም፣ ሴት ልጅ አታወራም፣ ዝም በይ ምናምን እየተባልን ነው አብዛኞቻችን ያደግነው። ይሄ ደግሞ የእኛ ጥፋት አይደለም። ገባሽ? የአባትሽ እንደዛ መሆን አንቺ መጥፎ ሰው ስለሆንሽ አባትሽ ይሄን ነው የሚያውቀው። በቃ እውቀቱ የልጅ አስተዳደግ እውቀቱ እንደዛ ነው። ሴት ልጅ ፊት ከተሰጣት አንቺ ጎበዝ ነሽ፣ ትችያለሽ፣ ቆንጆ ነሽ ምናምን ከተባለች አናታችን ላይ ትወጣለች ብለው ነው የሚያስቡት የድሮ አባቶች፣ የኛ ጊዜ አባቶች ስላልተማሩ። አሁን ላይ ያሉ ወጣት አባቶች ግን ልጆቻቸውን especially ሴት ልጆቻቸውን በጣም ፍቅር ይሰጣሉ፣ በጣም ይንከባከባሉ እና ትችያለሽም ብቁ ነሽም እያሉ ያሳድጋሉ። ስለዚህ በእኛ ጊዜ የነበሩ አባቶች ይሄ ትክክል ነው ብለው የሚያምኑት ነው። ስለሚጠሉን አይደለም። አባትሽ አይጠላሽ። ቢጠላሽ እንደተወለድሽ አውጥቶ ይጥልሽ ነበር። አይጠላሽም፣ ይወድሻል። ግን እውቀቱ የእሱ እውቀት እንደዚህ ነው። በቃ ሴት ልጅ እንዲህ ነው ማደግ ያለባት ብሎ ነው የሚያምነው። እውቀቱ ሰው የሚያውቀውን ነው የሚያደርገው። እዚህ ስር ያለውን የሚያውቀውን ያቅሙን ነው የሰው ልጅ የሚያደርገው እና የአባትሽ የእውቀት መጠን የሚያውቀው ያንን ስለሆነ ነው እንጂ ስለሚጠላሽ አይደለም። አንቺ በጣም ቆንጆ ልጅ ነሽ። አንቺ በጣም ጎበዝ ልጅ ነሽ። አንቺ ትችያለሽ ሁሉንም። ይሄንን ግን ካደግሽ በኋላ አንቺ ለራስሽ መንገር አለብሽ። ከማንም ምንም ሳትጠብቂ፣ ማንም እንዲረዳሽ ከማንም ምንም ሳትጠብቂ አንቺ ለራስሽ ብቁ ነሽ። አንቺ ሙሉ ሴት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ፣ ሰርተሽ ትበያለሽ፣ ሰርተሽ ራስሽን ማስተዳደር የምትችይ ሰው ነሽ። ያልተረዳሽ ይሂድ፣ የተረዳሽ ብቻ አብረሹ ስትሆኚ አብረሹ ስታወሪ ሰላም ከሚሰማሽ ሰው ጋር ብቻ ነው መቀጠል ያለብሽ። በትዳርሽ የሆነው ነገር የአስተዳደግሽን ተከትሎ ነው። ለምን አንቺ already አይገባሽም፣ ውድ ነገር አይገባሽም፣ ርካሽ ነገር ነው ነበር መርጠው የሚገዙልኝ እና ውድ ነገር አይገባሽም፣ አንቺ አትረቢም፣ አንቺ የትም አትደርሽም እባል ስለነበረ ራሴን ዝቅ አድርጌ ነው የማየው ብለሻል። እና ራስሽን ዝቅ አድርገሽ ስታይ ያገባሽ ባል አንቺ ራስሽን በምታይበት አይን ነው የሚያይሽ። ምክንያቱም ማንም ሰው እኛ ራሳችንን በምናይበት አይን ነው የሚያየን። እኔ ለራሴ ያለኝ ዋጋ ዝቅ ያለ ከሆነ የኔም የስራ ባልደረባ የሚሆን የትዳር አጋር የሚሆን እኔ ዝቅ አድርጎ ነው የሚያየኝ። ለምን እኔ ነኛ ማሳየው መስመሩን። ስለዚህ አንቺ ራስሽን ዝቅ አድርገሽ ስለምታይ ይሄ ደግሞ የተፈጠረው ቤተሰቦችሽ በሰጡሽ treat ባደረጉሽ ወይ ያው ፍቅር ስላልሰጡሽ እንደማትረቢ ውድ ነገር እንደማይገባሽ እየነገሩሽ ስላደግሽ አንቺ እኔ ውድ ነገር አይገባኝም በሰራሽበት ብር እንኳን ውድ ነገር መግዛት እንደምትፈሪ ነው የነገርሽን አይደል? በራስሽ ገንዘብ በላብሽ በደሞዝሽ ውድ ነገር ለራስሽ አውጥተሽ መግዛት no አይገባኝም፣ ይበዛብኛል፣ ለእኔ ይሄ አይገባም ትይ ነበር። ያ ደግሞ በልጅነትሽ ሁላችንም በልጅነታችን የተሰጠን ነገር ነን። ስናድግ ግን ያንን መቀየር እንችላለን። ለራሳችን በቂ ፍቅር በመስጠት ራሳችንን በመውደድ፣ ራሳችንን በመንከባከብ ያንን ማከም፣ ራሳችንን በራሳችን ማከም እንችላለን። እኛ ብቁ ነን። ቤተሰቦቻችን ጥሩ ፍቅር ሰጡንም አልሰጡንም በልጅነታችን እኛ ብቁ ነን። እነሱ ጥሩ ፍቅር ካልሰጡን ስለማያውቁ ነው፣ እውቀታቸው እዛ ድረስ ስለሆነ ነው። በቃ አንወቅሳቸውም፣ ያላቸውን ሰጥተውናል። ልጁን አውጥቶ የሚጥልም አለ። እነሱ ግን at least ስላልጣሉን፣ እየቆነጠጡም ቢሆን እየመቱንም እየተሰደቡንም ቢሆን at least አሳድገው እዚያ ደርሰውናል። ስለዚህ አንፈርድባቸውም። It's okay። የተማሩ ቢሆኑ ኖሮ፣ እውቀት ቢኖራቸው ኖሮ በተሻለ አስተዳደግ ያሳድጉን ነበር። ስለዚህ ዛሬ ላይ ግን እኛ ስለ ራሳችን ህይወት ከቤተሰብ ወጥተናል፣ አድገናል። ስለ ራሳችን ህይወት ኃላፊነት መውሰድ ያለብን እኛ ነን። ጓደኛ፣ ባል እኛ ካልፈቀድንላቸው በስተቀር እኛን ምንም ሊያደርጉን አይችሉም። So አንቺ ጠንካራ ስላልነበርሽ የደረሰብሽ ነገር ባልሽ እንደዛ እንዲጫወትብሽ አድርጓል። የመጀመሪያው ጊዜ okay፣ በጣም ሃይማኖተኛ መስሎ፣ አክራሪ ሃይማኖተኛ መስሎ የአካባቢ ሰው ያከብረዋል፣ ቤተሰብ ያከብረዋል። ለምን? ሃይማኖተኛ ሰው especially ኢትዮጵያ ሃይማኖተኛ፣ የትኛውም ሃይማኖተኛ አክራሪ የሆነ ሰው በጣም ይከበራል። ይዋሻል ተብሎ አይታሰብም። ትዳሩ ላይ ይማግጣል ተብሎ አይታሰብም። ለዛ አብዛኞቹ በሃይማኖት ነው cover እያደረጉ እየተጫወቱ ያሉት። አብዛኛው እንደውም ዱርዬ እንደዚህ የምታዩት ዱርዬ ለትዳሩ ታማኝ ነው። እንዲህ ስታዩት አለባበሱ፣ ፀጉሩ ምናምን ዱርዬ የሚመስል ሰው እሱ ሀቀኛ ነው። ብዙ ጊዜ አሁን ትዳራቸው ላይ እየማገጡ ሴት ላይ እየተጫወቱ ያሉት በሃይማኖት የተሸፈኑ ሰዎች ናቸው። ስለዚህ ቤተሰቦችሽ፣ ጎረቤት፣ ዘመድ አዝማድ ሃይማኖተኛ ስለሆነ፣ አክራሪ ስለሆነ ያከብሩታል። አላመኑሽም። ግን አንቺ already ማስረጃ ነበረሽ። ይቅርታ እንድታደርጊለት ሲያስገድዱሽ already ልቅ ነገር እያደረገ ከሴቶች ጋር ያንንም ማስረጃ አግኝተሽ ይቅርታ እንድታደርጊ ሲያስገድዱሽ ቤቱን ጥለሽ መውጣት ትችይ ነበር። ወጥተሽ አረብ ሀገር ሄደሽ ሰርተሽ ህይወትሽን መቀየር ትችይ ነበር። ግን ጠንካራ አልነበርሽ። ገብቶሻል? ለዛ ነው ሴቶች ራሳችን ላይ እንስራ፣ ማንነታችን ላይ እንስራ። YouTube ላይ እየገባችሁ personal development ቪዲዮዎችን ተመልከቱ። ጠንካራ ሁኑ። ብቻችሁን ብቁ እንደሆናችሁ ለራሳችሁ ደጋግማችሁ ንገሩት። እንደዚህ አይነት ነገር ሲደረግባችሁ ማለት ነው ጥላችሁ መውጣት እንድትችሉ። እጅ እግር ያለው ሰው የትም ቦታ ተሰዶ እንዴ ቤተሰቦቼ ካልተረዱኝ፣ አሁን እሷ ላይ የደረሰው ነገር እኔ ላይ ቢሆን የደረሰው፣ ባሌ እንደዚህ አድርጎኝ ማስረጃ ይዤ ቤተሰቦቹ ጋር ሄጄ አቅርቤላቸው ማስረጃ ቪዲዮ voice አቅርቤላቸው ያንንም አይተው ግን እሱ ሃይማኖተኛ ስለሆነ ብቻ ይቅርታ አድርጊለት ሲሉኝ እሺ ብዬ ሲነጋ ማታውን ሽማግሌ ሰብስበው ይቅርታ አድርጊ ሲሉኝ እሺ ብዬ ሳልከራከር ሲነጋ ቤቱን ጥዬ ነው የምጠፋው። ጥዬ እጠፋለሁ። የሆነ ማንም ማያቀኝ ከተማ ላይ ሄጄ እየሰራው life ኤ እኖራለሁ። ይህ እራሳችሁን ውደዱ። ለራሳችሁ ዋጋ በጣም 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 ዋጋ ስጡ። ማንም ከእናንተ ሰላም ከእናንተ ጤና። አሁን እህታችን ጥላ መጥፋት ትችል ነበር። ቤቱ አስገድደው እንደገና አስታርቀው እንደገና ሌላ ቁስል ከሚጨምሩባት you see ይቅርታ አድርጋለትም ተመልሳም በትዳር አታለው አረብ ሀገር ላካት። ጉልበቷንም ገሏንም ሁሉ ነገሯን ሊጠቀምባት አረብ ሀገር ከመጣች በኋላስ ኢሞን ጠልፋ ምንድን ነው የሚያደርገው? ጭራሽ member ሆኗል። 1200 ምናምን ብር ከፍሎ member ሆኗል። የምን የወሲብ ኤጀንሲ ከተለያየ ሴቶች ጋር ነው የሚተኛው ማለት ነው። Imagine ባለትዳር ሆኖ። So እንደዚህ አይነት ሴስ ያለባቸው ሰዎች በሽታ ነው። እሱ ላይም አንፈርድም። ለም በሽታ ነው፣ መታከም አለበት በስነስርዓት የሆነ ተቋም ገብቶ ይሄ ሱሱ የሴት ሱሱ እንዲለቀው ሕክምና አለ። ያንን ሕክምና መውሰድ መታከምና መዳን አለበት። ተይዞ ነው እሱ በሽታ ነው እንጂ ጤነኛ ሰው
አቡ ወስጄው ነበር እኮ፣ ሄደን ነበር እኮ፣ የ2 ወር ኮርስ ውሰዱ፣ ስነ ልቦና ያማክር፣ እንደዚህ አይነት አንዳንድ ሰዎች ላይ ያጋጥማል፣ ሱስ ይሆናል። እሱ አለመጠጣቱ የሆነ አለመቃሙ ምናምን ይሄ ነገር ሱስ ሆኖበታል እንደዛኛው ነገር። ስለዚህ ኮርስ ውሰዱ።
ቆይ አልገባኝም። ልክ እንደ ጫት እንደ መጠጥ ይሄ የወሲብም ሱስ ሆኖበት ነው ማለት ነው። የወሲብ ፊልም ማየትና የተለያዩ ሴቶች
ሱስ ሆኖበት ነው እና የምክር አገልግሎት ያስፈልገዋል፣ የስነ ልቦና ማማከር ብሎ ጓደኛው የሚያውቀው ዶክተር ጋር ወሰደን። እየወሰደ ግን ያደርጋል እኮ፣ እየወሰደ እየወሰደ ምክሩ ቀን ቀን ይሄዳል። የተወሰነ ሰዓት የምክር አገልግሎት ምናምን ይሰጠናል። እንደዚህ ነው፣ እንዲህ ነው፣ እንዲህ ነው በሚሰማ ስሜት ምናምን እንደውም በቃ ብዙ ነገር ይነግሩታል። ግን already በቃ እሱ በሱ ቤት ሰውን ማታለሉ ወይም ደግሞ የሆነ ነገር ማድረጉ ነው መሰለኝ ሰምቶ ይመጣል። ሰምቶት ግን መጥቶ ማታ ማታ መስት አይቀርም፣ chat ሳያደርግ አይተኛም።
የማይገባኝ ነገር ብዙ ጊዜ እንደዚህ አይነት ነገር ራሳቸውን በራሳቸው የሚያረኩ ባሎች፣ የብልግና ፊልም የሚያዩ፣ የሴት ራቁት ፎቶ የሚላላኩ ምናምን ብዙ ጊዜ ብቻቸውን ጊዜ የሚያሳልፉ ናቸው። ስራ የሚውል ከሆነ ማታ ቤት ሲመጣ ሚስቱ ቤት አለሽ፣ ስራ ቦታው ብቻውን ነው የሚውለው። በምን ሰዓቱ ነው የብልግና ፊልም የሚያየውስ? እንደዚህ አይነት ነገር የሚያደርገው በምን ሰዓቱ ነው ማለት ነው?
ስራው ለምሳሌ እኔ እሱ ሌሊት ነው የሚወጣው።
ብቻውን ነው።
እሱ ለሊት ሲወጣ ግን መደብ አለ፣ ይሸጣል። ልብሶች ያመረትናቸው ልብሶች ወስዶ ነው የሚሸጠው። ሲመለስ ጣቃ አምጥቶ ቆርጦ ነው የሚወጣው። እኔ control ማድረገው የሚሰሩ እዛ የሚሰሩ ሰዎች አሉ። እኔም የራሴ ማሽን አለ ቁጭ ምልበት። እሱ ያኔ ሱቅ የሰጣቸው ሰዎች ገንዘብ መሰብሰብ ምናምን በዛ part ነው ይመስለኛል የሚሄደው። ምክንያቱም ጠዋት ጠዋት የሚሸጠው እንትን ነው፣ ታይዋን ስለሚሸጥ እንትን ሽያጭ ላይ ነው የሚያሳልፈው። ከዛም ሲመጣ ጣቃ አምጥቶ ይቆርጣል፣ ይወጣል። የሚወጣው ግን ለመሰብሰብ ነው። ዱቤ የሰጣቸው ሰዎችን ገንዘብ ለመሰብሰብ ነው። በምን ሁኔታ ክፍተት አግኝቶ እንደሚጠቀም still እስካሁን ድረስ ለራሴ ምክንያቱም አልገባኝም። አንዳንዴ already
በጣም ብዙ ሰዎች ይላጋለሁ በእንደዚህ አይነት መንገድ ትዳራቸው የፈረሰ። ለምን ወይ አንድ ጓደኛው የሚያሳየውና ያንን ያይና ከዛ ብቻውን ሲሆን ሲሆን ማየት ይጀምርና ራሱን በራሱ ማርካት፣ ከሴቶች ጋር የ video call በ video call ብልግና ማድረግ ምናምን ይጀምርና ያሱ ሲሆንበትና ከሚስቱ ጋር ማድረግ በሽታ addicted ሆኗል።
እሱን በቃ አንዴ እኮ ታገላገልኩት፣ ግን በቃ
ግን ማለት ሕክምና ለ2 ወር ሕክምና የወሰደ ጊዜ ምን አደረገ?
ያው አዎ፣ ምክንያቱም እኔ አንዴ በቃ እንትን ብያለሁ። ቢያንስ እንኳን ትዳር አለም ላይ ባንቆይ normal ለራሱ ህይወቱም ለምኑ እታገሳለሁ። 2 ወር እንኳን 2 አመት ምናምን ታገስኩ አይደል? በእንደዚህ አይነት ሁኔታ የዛ ትዕግስት የ2 ወር ምንም አይከብደኝም። ምክንያቱም ህይወቴ ከዛም ሳንጋባ በፊት እስከ 3 4 አመት ዝም ብለን በጓደኝነት ዝም ብለን እንትን አካባቢ እየሰራን እናወራ እንነጋገር ነበረ። ምክንያቱም ይሄ 2 ወር ለእኔ ትልቅ አይደለም ብዬ ነበረ just ያሰብኩት። ምክንያቱም ይቀየራል፣ ነገ ከነገ ወዲያ እንደማልቀጥል አውቃለሁ። ምክንያቱም ይህን ነገር ከተፈጠረ በኋላ ነው ፓስፖርት ያለበት የፈለኩት እንጂ እዚህ ሀገር የመምጣት እቅድም ሀሳብም አልነበረኝም። ስላልነበረኝ ይህ ነገር በተፈጠረው ከእነሱ ጋር ከቤተሰቦቹ ጋር አፋፍ ተባብለን በመጣንበት ቅስፈት ነው እኔ ፓስፖርቴን አንስቼ ለሰው የሰጠውኝ አስጨርሱልኝ ያልኩት ማለት ነው። ግን የ2 ወር ምንም ማለት አይደለም። እሱ ከዳነ ችግር የለውም። አላህ ቢያደርገው እኮ አላህ ባይወስድብኝ የልጁ እናት ነበርኩኝ። ስለዚህ የ2 ወር አይከብደኝም ብዬ ሐኪም ቤት ድረስ ሄጃለሁ ከእሱ ጋር። ግን መለወጥ አልፈልግም። ራሱን ያሳመነው መለወጥ ቢፈልግ በጣም ብዙ chance ኦች ነበሩት። ብዙ በቃ ያንን ነገር ያወቀ ሁለት ጓደኛሞች አሉ ያሳወቅኳቸው። እነዛ በጣም ብዙ treat አድርገውታል። ብዙ ሃይማኖት ቦታ እንዲሄድ አድርገውታል። እሱ መለወጥ አልፈለግም። እሱ ከዛ ውስጥ መውጣት አልፈለግም። አንዳንዴ በቃ የሰው ፍላጎት ሲጨመርበት ነው የሆነ ነገር ውጤት የሚያመጣው። የእሱ ፍላጎት አልነበረም። ሐኪም ቤት መሄድ ምናምን በሰው ግዴታ ነበረ የሄደው።
አዎ፣ በሰው ሲጀምር አንድ ሰው እሱ ለመዳን ካልፈለገ በፍጹም ሊድን አይችልም። መጀመሪያ በሽተኛው መዳን መፈለግ አለበት። ይሄ ደግሞ መጥፎ ሱስ ነው። እንኳን አንቺን ፈጣሪ ከዚህ ህይወት ገላገለሽ። አንቺ ጥረሽለታል፣ ሞክረሽለታል። አሁን ግን ወደ አንቺ ህይወት ስንመለስ እንደነገርኩሽ number one ራስሽን ውደጂ። ማንም ሲቀር ይቀራል። ሁሉን ነገር ረስተሽ የአባትሽን ኃይለኝነት አባቴ አይወደኝም የሚለውን ሀሳብ አውጥተሽ አባትሽ ይወድሻል፣ ግን አባትሽ ይሄ ነው ባህሪው፣ አባትሽ እውቀቱ የልጅ አስተዳደግ እውቀቱ ያ ነው እንጂ አይጠላሽም። እንደነገርኩሽ ቢጠላሽ አንደኛ ቢጠላሽ አይወልድሽም፣ እናትሽን እንድታስወርድ ይነግራታል። ሁለተኛ ወልዶም አያሳድግሽም፣ አውጥቶ ይጥልሽ ነበር እንደተወለድሽ። ስለዚህ አባትሽ ይወድሻል፣ ግን የአባትሽ ባህሪ ኃይለኛ ነው፣ እንደዚህ ነው፣ እውቀቱ እዚህ ድረስ ነው። አብዛኛው አባቶች በየኛ ዘመን አባቶች አብዛኛው እንደዛ ናቸው። ስለዚህ ይሄ የአንቺ ጥፋት አይደለም። እሺ አንቺ በጣም የምትወደጂ ልጅ ነሽ፣ ቆንጆ ነሽ፣ ሴት ነሽ፣ ወጣት ነሽ፣ 28 ዓመት ገና ነሽ። እኔ ራሱ በ6 ዓመት በልጥሻለሁ። ገና ልጅ ነሽ። ገና ወደፊት የሚያምር ህይወት ይጠብቅሻል። እንደገና ደግሞ ባለሽበት ሀገር ትታከሚና ይሄ በጣም ቀላል ነው። ልጅ እስከ መጨረሻው የሚያሳጣሽ በሽታ አይደለም። ገባሽ? ብዙ ባህላዊ ሕክምና አለው ያንቺ ህመም። እዚህ ነው ያለሽው፣ ኢማራት ነሽ?
ማለት
ከሆንሽ ይኸውልሽ እኔ ኢንስታግራም ላይ መተሽ ቁጥርሽን ሰጥሽና የት ሐኪም ቤት ሄደሽ እንደምትታከሚ እነግርሻለሁ።
ለሴትዮዋ እኮ ጠይቂያት ነበር። እንደዚህ እንደዚህ እኮ አሉኝ ምናምን ስላት ስለ እሷ ያለችው ኢማራት ያኔ ኢማራቲ ስትሆኚ በነፃ ሕክምና አለ፣ ግን እንደዚህ ስትሆኚ ደግሞ ብዙ ብር ያስከፍላል እንጂ መድኃኒት የኢትዮጵያ ዶክተሮች እንትን ስላቸው ደግሞ በኦፕራሲዮን የሚሆን ነገር የለም። ምክንያቱም አስቸጋሪ ነው።
ኢትዮጵያ እና እዚህ በጣም ጥሩ ሕክምና አለ። አታስቢ፣ ችግር የለውም። ኢንሹራንስ አለ፣ cover ያደርገዋል። ማንኛውም ህጋዊ ሰው ኢንሹራንስ አለው እዚህ ሀገር። ስለዚህ ኢንሹራንስሽ cover ያደርገዋል።
ኢንሻላህ።
አይታስቢ። እና ዋናው ነገር አሁን ምን እንደሆነ ታውቂያለሽ? አንቺ ላይ ነው መስራት ያለበት፣ ራስሽን እንድትወጂ፣ በጣም ተፈላጊነትሽን እንድታቂ። ይኸውልሽ ማንም አይውደድሽ፣ ማንም አይፈልግሽ። የፈጠረሽ አምላክ ግን ፈልጎሽ ወዶሽ ነው የፈጠረሽ። ይሄን እንዳትረሽ። ገባሽ? ስለፈለገሽ ጠቃሚ ስለሆንሽ ስለምትረቢ ነው እስከዚህ እድሜሽ ድረስ በህይወት እንድትኖሪ ሙሉ ጤናሽን ይዘሽ ያደረገሽ አይደል? ታዩ ሰውን፣ ሰው እኮ ይሞታል ነገ። የማይሞት አምላክ የፈጠረሽ የወደደሽ አምላክ እያለ ለምን ከሰዎች ብዙ እንዲወዱሽ ለምን ትጠብቂ? ለምን ለራስሽ በቂ የሆነ ፍቅር አትሰጪም? ፈጣሪሽ እኮ በጣም ስለሚወድሽ ነው ሙሉ ጤና ሰጥቶሽ እስካሁን ድረስ እየጠበቀሽ ያኖረሽ ያለው። አብሮሽ አለ እኮ እሱ ሁሌም 24 ሰዓት እኮ ከአንቺ አይለይም የፈጠረሽ አምላክ። እና ራስሽ ላይ መስራት ያለብሽ፣ ለራስሽ ፍቅር መስጠት አለብሽ። እንደገና በጣም የምትወድሽ እናትሽ ደግሞ አለች። በጣም ትወድሻለች እናትሽ አይደል እንዴ? ለአንቺ የለፋችሁን እናትሽ ረሳሽውና ነው አንቺ ራስን መጥላት ራስን እስከ ማጥፋት የምታስቢው። እሷ አታሳዝንሽም? ለፍታ ፍቅር ሰጥታ አሳድጋሽ እዚህ ያድርሳሽ።
ባታሳዝነኝ በቃ እኔ እንጃ እስካሁን አልነበርኩም ብዬ አስባለሁ። ግን የሆነ ነገር ለማድረግ አስብና ታሳዝነኛለች። በቃ ከኔ ጋር ለፍታ መጨረሻ ደግሞ ዱንያ ላይ ቁጭ ብላ እኔን እያሰበች አላህ ይርሐምሽ ላትለኝ መልፋቷ አለና እመለሳለሁ። ከዛም በቃ የሆነ ነገር ሲሰማኝ እሷ ጋር ደውዬ ነው በቃ 3 ሰዓት 4 ሰዓት በቃ በእሷ እረሳለሁ። በቃ